ምሩና ናሆሚ ተለያዩ። ለመጨረሻ ጊዜ እቀፊኝ ብሏት እንዴት ዛርን ያላደርገውም ስትለው እኔ ያልሽኝን አድርጌያለሁ፣ ራቀኝ ብለሻል፣ ልርቅ ያለሁኝ ስለዚህ ልርቅ ስለሆነ አንቺም ለመጨረሻ ጊዜ እቀፊኝ ብሎ እንግዲህ አቅፋው ተሰናበተች። አንተን መጉዳት አልፈልግም፣ አንተን ሆስፒታል ለሆስፒታል እንዲሁም ደግሞ ሌሊት እንቅልፍህን አጥተህ እንድትሰቃይ አልፈልግም፣ እኔ ሙሉ ሰው አይደለሁም ብላ በጣም በጣም ተጎዳች፣ አለቀሰች። እሱም ደግሞ ድጋሜ ተሳሳኩኝ፣ ድጋሜ አልሆነ ቦታ ላይ ወደኩኝ እያለ በጣም አዘነ። እስኪ በህይወትሽ የሚያስደስትሽን ነገር ምንድን ነው ስላት በቃ ሰዎች ሲደሰቱ ማየት እንዲሁም ደግሞ እናቴ ስትደሰት ማየት ስትል እስኪ አንዴ እንኳ ለራሴ በይ አላት። እኔ ምን ሞቴን የምጠባበቅ ሰው አለችው። ግን እኔ በጣም አዝኛለሁ አለ። ለምን ስትለው ከዛ ሁሉ ምርጫሽ ውስጥ እኔ እንኳ የለሁበትም ሲላት እኔ እኮ እወድሃለሁ፣ ነገር ግን አብሬህ መሆን አልችልም፣ እንድትጎዳ አልፈልግም አለች። ፍቅር እሳትና ጭድን ያስማማል አለች ማለት ነው። ጽናትዬ እውነት ነው እውነት ሶስት አምፖሎችን ማቃጠል አለች። ሶስቱን አምፖሎች እያቃጠለ ያለው እንግዲህ ኪራ ነው። ጽናትዬና ኪራ አብረው አደሩ የምር ማለት ነው። የሆድ ሆዳቸውን እያወሩ እኔ እሷም ካንተ መለየት አልፈልግም፣ እሱም ደግሞ ካንቺ መለየት አልፈልግም እያለ እንግዲህ አብረው አደሩ። ሶሲ ደረሰች ጠዋት። ወይ እስኪዮ አለች። ምን ተፈጠረ? ምን ሆንሽ አለቻት። እንዴት አብራችሁ ታድራላችሁ? እኔ እኮ አንተን ስጠብቅ እኔ ትራስ አቅፌ ሳለቅስ ምን ማታ ኪራ የት ነው ስልሽ አይደለም አያገባኝም ብለሽ የተኛሽው አለቻት ጽናት። ምን እኔ ብያለሁ እንዴ? አዎ ብለሻል። ለምንድን ነው ያላልሽው ስትላት፣ አረ እናንተ ሴቶች በቃችሁ እንዴ አለች ማለት ነው። ዙሮ ብያለሁኝ ተናድጄ ስለነበረ ብያለሁ። ይሄው ውሸት በውሸት ላይ ይሉሻል። እንዲህ ነው በቁምሽ ዋሽተሽ በቁምሽ እውነቱን ስትመልሽ እንደዚህ ነኝ እኔ አለቻት ማለት ነው። አቅፎሽ ስላደረ ማን ይሆንሽ መስሎሻል? እኔ እኮ ጽና እኔ እኮ ሶሲ ነኝ። እኔ እኮ የልጄ አባት ነው እያለች ስትመጻደቅ እስኪ እሱን እናያለን ብላ ወደ ስራዋ ገባች ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። ጽናት ድራማን ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና ጽናትዬ ክችኗን እንግዲህ እያጸዳዳች ናሆሜ ይቅርታ ኪራ ቁጭ ብሏል ማለት ነው። ከዛም በኋላ እንዴ ደግሞ ዛሬ ሰላምታ የለም እንዴ አለችው። ምን ሰላም አለ ብለሽ ነው ማለት ምን ሆነህ ነው አንተ ደግሞ ለምንድን ነው ራስን የምትጎዳው? ሶሲ እኮ አለችው። ምን አንቺ ቆይ ሶሲ ብለሽ እንዳጨርሽው አንቺም እንደ ቤቲ እሷ አሳስታህ ነው ልትይ ነው? አብረን ነው እኮ ያደረግነው ሲላት፣ አይ እንደዛ ማለት አይደለም ስህተት፣ ምን ለማለት ፈልገሽ ነው እንዴ አላት። ልጁ ያንተ ላይሆን ይችላል ስትለው፣ ማለት እና ታዲያ በቅሎ ነው እንዴ አላት። እኔ እንደዛ አይመስለኝም። ምክንያቱም ልጅቷ እንግዲህ እየጠጣች ማታ ማታ በር መከፍትላት እኔ ነኝ። ስለዚህ ከአንዱ ያረገዘችውን እንዴት አንተ ትቀበላለች ስትለው በጥፊ መታት። ቆይ አንቺ ምን ማን መሆንሽ ነው? ምን መሆንሽ ነው እንደዚህ የምትሆኙ ስላት፣ እንዴ እኔም አላንተ እኮ ሁሉ ነገር ነኝ እንተ ለእኔ ሁሉ ነገር ምን እያለ እንግዲህ አያይ ማለቴ ያው አንቺና እኔ ሲጀምር ምን ያገናኘናል አላ ማለት ነው። ያው የቤት አስቤዛ እንደው አላት። ወይ ጉድ ኪራ እኮ እውነት ለመናገር እንደው የሚመጻደቀው ነገር ግርም ነው የሚለኝ ማለት ነው። ከዛም በኋላ እንግዲህ በር የምከፍተው እኔ ነኝ ከወንዶችን ጋር እየተንጋጋች ነው የምትመጣው ስትለው በጥፊ መታት። ከዛም በኋላ ውይ አለች ጽናትዬ ማለት ነው። በቃ ድህነት አይኑ ይጥፋ፣ እኔ ዝቅ ብዬ ሰራ፣ እኔ ዝቅ ብዬ እንትን ብል በቃ ጅል አገኛችሁኝ አይደለም፣ ነገ እሄዳለሁ። አሁን ምሩ ትምጣና እሄዳለሁ በቃ ብላ ስትል እሱም ደግሞ ወይኔ በቃ ዘንድሮ ልታሳብዱኝ ነው እንዴ ብሎ ወጣ ማለት ነው። ከዛም በኋላ እንግዲህ በሌላ በኩል ምሩዬና ናሆሜ እያወሩ እየተዝናኑ ነበረ ማለት ነው። ከዛም በኋላ ምን ደስ ይልሻል እያለ ሲጠይቃት እኔ ያው የሚያስደስትሽ ነገር እስኪ በህይወትሽ ብሎ ጠይቃት። የሚያስደስተኝ ነገር ሰዎች ሲደሰቱ ማየት፣ ለሰዎች ማሰብ እንዲሁም ደግሞ እናቴ ስትደሰት ማየት ሲላት፣ ቆይ አንቺ ግን ምን ሆነሽ ነው ለራሴ ብለሽ አታስቢም እንዳላት፣ ምን እኔ ነገ ጧት የምሞት ሰው ነኝ እኮ ግን ለእኔም ቢሆን አንድ ጤናዬን ብቻ ነው የምመኘው። ከዛም በኋላ ናሆሜ ሰምቷት ተገረመ። ምን ሆነህ ነው ስትለው ከዛ ሁላ ምርጫዎችሽ እኔ የለሁበትም ተሳስቻለሁ ብሎ በራሱ አዘነ። ናሆም ያተሳሳት፣ እኔ እኮ በጣም እወድሃለሁ፣ ነገር ግን እኔ ላንተ ሙሉ ሴት አይደለሁም። እኔ ነገ ጧት የምሞት ሰው ነኝ፣ ማንንም መጉዳት አልፈልግም ብላ እሺ እንደዛ ከሆነ ምንድን ነው የምትፈልጊው አላት። እንራራቅ አለችው። እንደዛ ከሆነ እሺ አንድ ጊዜ ቀፊኝና እርቅሻለሁ አላት። ምን አለችው? አዎ እኔ አንቺ ያልሽኝን አከብራለሁ፣ አንቺም ደግሞ እኔ ያልኩሽን ቢያንስ አክብሪልኝ ብሎ ለመጨረሻ ጊዜ ተቃቅፈው ተለያዩ ማለት ነው። ቤት መታ ስቅስቅ ብላ አለቀሰች። ምሩዬ ምን ሆነሽ ነው ብላ መታ ተናገረቻት። ጽናትዬ ምን ሆነሽ ነው የምታለቅሽው አለቻት። ተለያየን እኮ። ምን? አዎ እኔ እና ለምን ተለያያችሁ? እኔ ሙሉ ሴት አይደለሁም። አንቺም ያለብኝን ችግር ታውቂያለሽ። ሌሊቱን ሙሉ እንቅልፍ አትተኝም አይደል በእኔ የተነሳ። እሱም ደግሞ ሐኪም ቤት ለሐኪም ቤት፣ መድኃኒት ቤት ለመድኃኒት ቤት፣ ሆስፒታል ለሆስፒታል ቤት እንዲሆን አልፈልግም። በቃ ለዛ ነው እንጂ ወደዋለሁ፣ አፈቅረዋለሁ አለች ማለት ነው። በቃ ይዞሽ አሁን ግቢና ሻወር ውሰጂና ምግብ ላምጣልሽ ሰርች ብላት እሺ ብላ አመሰግናለሁ ግን አንቺ ስላለሽም ብላ ሄደች ማለት ነው ምሩዬ። ከዛም በኋላ ጽናትዬ ወደ ራሷ መለስ አለችና አንቺ ስለ እኔ ነገርሽኝ፣ እኔ ግን ለማን ልናገር ብናገርስ አለችና ግን እኮ ስሜቱ ለራሴም አይገባኝ ብላ በራሷ አዘነች፣ ተገረመች ማለት ነው። ከዛ መክኒሳዋን ይዛ እንግዲህ ከደረጃ ላይ እየወረደች በሌላ በኩል ቤታ ከደረጃው ላይ ቁጭ ብላለች ማለት ነው። ከዛም በኋላ እንዴ ምን ሆነሽ ነው እንቅልፍ እኮ ወስዶሻል አለቻት ማለት ነው። ምን ላድርግ ብለሽ ነው? በቃ ኪራን እየጠበቅኩ ነው፣ ቢያንስ ኪራ በዚህ ሲያልፍ እንዳየው ብዬ ነው ስትል፣ አረ ቤት ግቢ አለቻት። አይ አይ እኔ ቤት መግባት አልፈልግም፣ አሁንም ኪራ ናፍቆኝ ነው፣ እልቅስ ይሄንን ቁልፍ ለሚገባው ሰው ስጪ አለቻት ማለት ነው። አንቺን ቤትሽ ነው፣ አንቺ ነሽ የሚገባሽ። ትናንት መታ እንዴት እንደዚህ ታያለሽ? ለምንድን ነው እንደዚህ የምትይው? ብላ አዘነችላም ማለት ነው። አሁን ነይታችሁ ረጅና ምግብ ሰርቼ ላምጣልሽ ስትል ከዛም በኋላ እሺ ብላ ወረደች። የእውነት ለካ እናንተ ይገርማል ማለት ነው። ማን ያምናል ጽናትና ቤታ በዚህ በተረጋጋ መንገድ እያወራሉ ተብሎ። ከዛም በኋላ ምግብ ሰርታላት አልበላችሁም፣ ለምንድን ነው ያልበላሽው ስትላት በቃ መብላት አልፈለግኩም አለ አይደል አለች። ለነገሩ እኔም ይሄን ሰሞን ምግብ እየተበላልኝ አይደለም የሆነ በቃ ምግቡን ስበላ ምናምን ያጥለወልውኛል አለች ማለት ነው። ለነገሩ ሰላም ስትሆኝ ነው ምግብም እኮ የሚበላው ብላ ቤታም ተረተችላት። ከዛም በኋላ ምሩ መጣች። እንደ ምን ሆነሽ ነው ምሩ እያለቀሽ ነበር እንዲህ አለቻት። ኧረ አይ በፍቅር ማን ያላለቀሰ አለ ብላ እንግዲህ ቤታ እያለቀሰ አለቀሱ ሁለቱም ማለት ነው። አንቺ ግን እንዴት አወቅሽ አለቻት። እኔ ያወቅኩት እውነት ለመናገር ወደዚህ ስመጣ ናሆሚ በጣም ተናዶ በጣም እሳት ጎርሶ እሳት ለብሶ እየሄደ ነበር። ደግሞም የተስፋ መቁረጥ ስሜትም ይታይበታል አለቻም ማለት ነው። እኔ እኮ ወደዋለሁ ናሆሚን ግን ደግሞ ልጎዳው አልፈልግም አለች ምሩዬ ማለት ነው። ከዛ ቤታ ደግሞ እኔም እኮ ኪራን እወደዋለሁ ለሱ ብዬ ያልከፈልኩት መስዋዕት የለም ብላ ሁለቱም እስ በራሳቸው ተላቀሱ ማለት ነው። ከዛም በኋላ ኧረ እባካችሁ እኔ ሄጄ በቃ ሶፍት ላምጣ ብላ ጽናትዬ ሶፍት ልታመጣ ሄደች ማለት ነው። ከዛም በኋላ ሶሲ ቀጭቆ እያለች መጣች። ምንድን ነው እናንተ ለቅሶ ቤት አደረጋችሁት ደግሞ ይሄ ሶፍቱ ምንድን ነው ቆሻሻው አለች ማለት ነው። ከዛም በኋላ ይሄን አንቺ ጽናት ይሄንን አንሽልኝ አለች። ሶፍት እንደምጠይብ አቅማ ይሄን ሁሉ ሰፈር ነበር ሶፍት በሶፍት ማረገው ከዛ እናይ ነበር አለችና ተረተረተችላት። ከዛም በኋላ ተናዳ ሄደች ማለት ነው። እንደ አፌ ቁርጥ ይበልልሽ ይሄን ነገር ነገም ትደግመዋለሽ አለቻም ማለት ነው ቤታ ጽናትን። እንግዲህ ማታ መሸና ሄዳ ጽናት አለቻት። ጽናት አለቻት ወይ ምንድን ነው አለቻት። ወረቀት እዛ ነበረ ደረጃው ላይ ስትል እሱን ነው እንዴ አለች። መቼም ያው ማንበብም መጻፍም ስለማች የት አድርገሽው ነው ጥለሽው እንዳይሆን አለቻት። ለመማርስ ተምሬያለሁ እድሜ ለአባት ያስተምሮኛል። ለማንኛውም እንግዲህ እዛ መኝታ ክፍልሽ አድርጌልሻለሁ ስትላት ቢሆን ነው የሚሻለው። በእርግጥ ማንበቡን ያው ከኔ በላይ ያሉ ሌሎች አንብቡታል እንጂ አይቼዋለሁ ብላ ተረተረተችባት ማለት ነው። ጌታዬ ሆይ አለች፣ እባክህ እንዳታሳስተኝ ምን እንደማደርግ አላውቅም። ምክንያቱም ያሳስቧታል አሁን ጽናት የሱሴ ነገር ማለት ነው። ልጁ የእንትና እንዳልሆነ አውቃለች፣ የኪራ እንዳልሆነ ማለት ነው። ነገር ግን ከየት መጥቶ እንዴት መጥቶ የሚለው ነገር እና ይሄ ጎገሉን ነገር እያደረገች እንግዲህ ግራ ገብቷታል ጽናትዬ ማለት ነው። እንግዲህ ኪራ ሂዶ ጠጥቶ ጠጥቶ ማታ ቀረ ማለት ነው። ሂዳ ሶሲ የት ነው እስካሁን እኮ አልገባም ኪራ ስትላት፣ እኔ ምን አገባኝ ምን አገባኝ አሁን ውጭ ልተኛበት ብላ አስወጥታ ተኘቻት። መከረኝት ልክ እንደ እናት እንግዲህ ልጅ የቀረ ማለት ነው የቀራት። ትደውላለች አያነሳም፣ ትደውላለች አያነሳም። በስተመጨረሻ አነሳላት ኪራ ማለት ነው። ምን ሆነሽ ነው ጽናትዬ ሄርሽ እንዴ አላት። እውነት እዛ ላይ part አስቆኛል። ምን ሆነህ ነው? የት ነህ? ሰክረሃል እንዴ? ለምን አልሰክርም? ቤቱ ምን ቤት አለኝ ብለሽ ነው? አረና ቤት ስትለው ምን ቤት አለኝ ብለሽ ነው? አንቺም ትተሽ ልትሄጂ ነው። ቤቱ ባናቴ ሊተከል ነው ሊተከል ነው። በቃ እኔ አልመጣም ተስፋ ቆርጫለሁ እያለ እንግዲህ በስልክ እያወራት ነበረ። ከዛም በኋላ ና እናውራ ና እናውራ ብላ ከዛ እያንተንገዳገደ መጥቶ በሩን ከፍታ አስገባችሁ። ሳሎን ሶፋ ላይ ቁጭ ብለው እያወሩ ነበር። ኧረ ቴቲ ክፍል ላስገባ ስትለው በፍጹም አልገባም፣ እዚህ ነው የማድረው። እኔ ብዙ ጎድቼሻለሁ፣ ብዙ ተናግሬሻለሁ። ነገር ግን ሁሉም ሲያናዱኝ አንቺ ላይ ነው የሚቀናኝ። ድጋሚ አልናገርሽም እማማ ትሙት አለ። ያው መቼም ነገ ይሄን ሁሉ ትረሳዋለህ እንጂ አንቺም እስኪ አባቴ ይሙት አልሄድም በይኝ አላት። እኔም እኮ መሄደን አልፈልገውም ካንተ ስርቅ በጣም ነው የሚደብረኝ፣ አባባ ይሙት አልሄድም አለች። ከዛም በኋላ እንግዲህ ወይ ጉድ እነሱ እኮ ልባቸው ለልባቸው ተገናኝተዋል ማለት ነው። እሷ እንደዛ ወርዷ ጧት እንደዛ በጥፊ ጠፍጥፏት እንኳ ስለሱ ታስባለች። አስቡት እንግዲህ እውነተኛ ፍቅር ማለት ነው። ምክንያቱም ሶሲ የልጅ አባት ይሁን እንጂ በሱ ይጠራ እንጂ እሱ ሄደ ቀረ መጣ አልመጣ ምን አገባኝ እያለች የምትመጻደቅ ቆንጆ ነች እንግዲህ ማለት ነው። ከዛም በኋላ በአንድ ለሽ አሉ ማለት ነው። ጠዋት እንግዲህ ሶሲ መኝታዋን ስታየው የለም። ከዛ አበደች አንቺ ጽናት ስትልም ጽናት የለችም ማለት ነው። ሳሎን ስትመጣ እየቻቸው በጣም ደነገጠች። ምን ማደረጋችሁ ነው? ምን አደረጋችሁ? ምን ሰራችሁ? ስትል እንዴ አረ ምንም አልሰራንም ተረጋጊ፣ ማታ ሰክሮ ነበረ በቃ በዛው እዛው ተኛን ስትላት እኔ ማታ አንተን ስጠብቅ አድሬ እኔ ባንተ ሳለቅስ አድሬ ትራስ አቅፌ አድሬ አለች። አረ አራት ዋሽ በቁምሽ እኔ ማታ ኪሩቤል የለም ብዬ ብልሽ አይደለም እኔ ምን አገባኝ ብለሽ በሩን የዘጋሽብኝ አትዋሽ አለቻት። አዎ በእርግጥ ብያለሁኝ ውሸታም አለችና በኋላ አይ በእርግጥ ብያለሁኝ ነገር ግን አናድሄ ነበር ተናድጄ ነበር አለችው ማለት ነው። በቃችሁ እናንተ ሴቶች አሁንስ ውይ ብሎ ተነስቶ ሄደ። አንቺ አሁን አቅፎች ስላደረ የበላይ መሰለሽ እንዴ? አንቺ እኮ የቤት አጋዥ ነሽ አለቻት። እንግዲህ አንቺስ እኔ እኮ የልጁ እናት ነኝ ሰምተሻል፣ እኔ የማደርግሽን እያለች እየተመጻደቀች ወጣች ማለት ነው። በጣም ይገርማል። ኪራይ አሁን በጣም እየተጸጸተ ነው። ምክንያቱም እባክሽ እኔ ጽናት ላይ በሁሉም ተናድጄ ጽናት ላይ ነው የምጮህባት፣ እናንተም ተነስታችሁ ጽናት ላይ ነው የምጮሁት፣ ቤታም ሶሲም እኔም ሁላችንም ልጅቷ እኮ በቃ እንደሷ ትዕግስተኛ እንደሷ ጸባየ ሰናይ ሰው የለም እያለ በጣም እያዘነ ነው ማለት ነው። በዛ ላይም ፉንቃ አለበት። ውዶቼ የዛሬው ድራማ ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ።